በውይይቱ መክፈቻ ንግግር ያደረጉት የፓርቲው የደቡብ ምዕራብ አስተባባሪ መምህር እስራኤል ጌታቸው የአገሪቱ ፖለቲካ በዘር ላይ የተመሰረተ በመሆኑ በማንነት ላይ ያነጣጠሩ ጥቃቶች በሕዝቡ ላይ እንዲደርሱ ምክንያት ሆኗል ብለዋል። የኢትዮጵያ ፖለቲካ ከዘርና ሃይማኖት መነጠል አለበት ያሉት አስተባባሪው ፓርቲያቸው የሚያራምደው የዜግነት ፖለቲካ የኢትዮጵያን ሕዝብ አብሮነትና መቻቻልን የሚያጠናክር መሆኑን ገልጸዋል። የኢዜማ ከፍተኛ ስራ አስፈጻሚ የሆኑት አቶ ዳንኤል ሺበሺ በኢትዮጵያ የፖለቲካ ታሪክ ጥቂት ሰዎች በልጽገው ሰፊው የኢትዮጵያ ሕዝብ የበይ ተመልካች ሆኖ ለዘመናት መቆየቱን ጠቅሰው የሕዝቡን ኢኮኖሚያዊና ፖለቲካዊ ጥያቄዎች በፍትሐዊ መንገድ በመመለስ ማህበራዊ ፍትህን ለማረጋገጥ ኢዜማ እንደሚሰራ ገልጸዋል። በፌዴራል ስርዓት አደረጃጀቱ ፓርቲው ሙሉ በሙሉ የሚያምንበት ቢሆንም ዜጎች በተወካይ ሳይሆን ቀጥታ የሚያስተዳድሯቸውን አካላት በመምረጥ የሚተዳደሩበት መሆን እንዳለበትም ጠቁመዋል። ኢትዮጵያ ለዜጎቿ የሚተርፍ እምቅ ሀብት ያላት ሀገር ብትሆንም የአስተዳደር በደልና ስግብግብነት እድገቷ የኋልዮሽ እንዲሄድ አድርጓል ያሉት የኢዜማ ስራ አስፈጻሚ በሀገሪቱ አሁን ባለው ሁኔታ ፓርቲና መንግስት የተደበላለቀ በመሆኑ መንግስት የፓርቲው አገልጋይ ሆኖ መቆየቱንም ጠቁመዋል። ዘንድሮ የሚካሄደው ስድስተኛው ሀገራዊ ምርጫ በኢትዮጵያ ታሪክ የመጀመሪያው ዲሞክራሲያዊና እውነተኛ ሊሆን እንደሚችል የጠቆሙት አቶ ዳንኤል በምርጫው ኢዜማ ካሸነፈ የፓርቲና መንግስት ድርሻ እንዲለይ ከማድረግ ባለፈ ተመራጩ በቀጥታ ለመረጠው ሕዝብ ተጠያቂ የሚሆንበት ስርዓትም ይፈጠራል ብለዋል። በውይይቱ ከፓርቲው አባላትና ደጋፊዎች የወደፊቱ የሀገሪቱ ዕጣ ፈንታና የዜጎች እኩል ተጠቃሚነት ላይ የተለያዩ ጥያቄዎች ተነስተው ምላሽ ተሰጥቶበታል። በመድረኩ የኢዜማ ከፍተኛ አመራሮችና በከፋ ዞን ደረጃ ለሕዝብ ተወካዮችና ክልል ምክር ቤት እንዲሁም ለአዲስ አበባ ከተማ ምክር ቤት እጩ ሆነው የቀረቡ አካላትና የፓርቲው አባላት ተካፍለዋል።